ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ሐምሌ 30 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ሳይመረጥ የሕዝብን ትግል አፍኖ ወያኔን የተካው ዘረኛ አገዛዝ ተቀባይነት ይኖረው ዘንድ የምርጫ ፕሮፓጋንዳ መንዛት ከጀመረ ቆየት ብሏል። ተለጣፊዎችም አጅበውታል። እጅ እጅ ያለ የምርጫ ቧልት በሚል ርዕስ የቀረበው የምሽቱ ሀተታ ይህን የሚመለከት ነው። በሰኔ ወር 2007 ዓመተ ምህረት የወጣው የዴሞክራሲያ እትም አገር የጋራ ሃይማኖት የግል በሚል ርዕስ የቀረበ ነበር። ይህንኑ አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና። ሐምሌ 18 ቀን ከሊቢያ ወደ ጣሊያን በመጓዝ ላይ ያሉ ጀልባቸው ተገልብጦ ከሞቱት መካከል 16ቱ ኢትዮጵያውያን ሲሆኑ ሁሉም በትግራይ የኢሮብ ወረዳ ነዋሪዎች መሆናቸውን የትግራይ አስተዳደር ባለስልጣኖች ገልጸዋል። ከ16ቱ መካከል 10ሩ ሴቶች መሆናቸውም ተነግረዋል። ዜጎቹ ወደ ስደት ከወጡ ከ6 እስከ 18 ወራት ያለፋቸው ሲሆን ባለፈው ሐምሌ በስደት ይኖሩበት ከነበረው ሊቢያ ከሌሎች አፍሪካውያን ጋር በመሆን ወደ ጣሊያን ለመሻገር ሲሞክሩ የነበሩበት ጀልባ ባህር ውስጥ በመስጠሟ ሕይወታቸው አልፏል። የሕይወታቸው ማለፍ ለቅርብ ዘመዶቻቸው ተነግሮ በአካባቢው ባህል መሰረት የምስለ ቀብር ስነ ስርዓት መደረጉም ተነግሯል። ባለፈው መጋቢት ወር ከትግራይ አጽቢ ወንበርታ ወረዳ ብቻ 60 ወጣቶች ቀይ ባህር በመሻገር በሚሞክሩበት ወቅት መንገድ ላይ የተሳፈሩበት ጀልባ ሰጥማ መሞታቸው ይታወሳል። የኢትዮጵያ ንግድ ባንክ ባለፉት 3 ቀናት የኮምፒውተር ሲስተም እክል ምክንያት ለደንበኞች አገልግሎት ለመስጠት ችግር እንደገጠመው ተገልጿል። የባንኩ ደንበኞች ከኤቲኤምም ሆነ በቀጥታ ወደ ባንኮቹ ቅርንጫፍ በመሄድ ገንዘብ ለማውጣትም ሆነ ለማስቀመጥ ችግር የገጠማቸው ሲሆን በወረፋ በርካታ ሰዓታትን ያሳለፉ ዜጎች ምሬታቸውን ገልጸዋል። ችግሩ የተፈጠረው የባንኩ አገልግሎት እና እንቅስቃሴ እየጨመረ ሲሄድ ከእንቅስቃሴው መጨመር ጋር የሚስማማ አሰራር ተግባራዊ ባለመደረጉ መሆኑን የባንኩ ኃላፊዎች ተናግረዋል። ባለፉት ዓመታት የባንኩ ደንበኞች ቁጥር እያደገ ሄዶ በአሁኑ ወቅት 22 ሚሊዮን መድረሱን ኃላፊዎቹ ይገልጻሉ። የባንኩ ደንበኞች ቁጥር መብዛት ባንኩ ከሚሰጣቸው የአገልግሎት አይነቶች መጨመር ጋር ተያይዞ ከጊዜው ጋር ባልተሻሻለውና በአሁኑ ወቅት በስራ ላይ ባልዋለው የኮምፒውተር አገልግሎት ላይ ጫና የፈጠረ መሆኑ ተነግሯል። የወያኔ መሪዎች የሕዝብን ትግል በመፍራት ከተወሸቁበት ከመቀሌ ሆነው ብጥበጣን መቀጠላቸው ብቻ ሳይሆን በቅርቡ መደንፋት መጀመራቸውን የታዘቡ ክፍሎች ወያኔ የትግራይን ሕዝብ ወደ ባሰ መከራ ሊከት በግዴለሽነት እየተፈጨረጨረ ነው ብለዋል። በማያያዝም እያንዳንዱ ክልል መንግስት ሆኖ የመንግስታት ፌዴሬሽን ይኖራል በሚል ከቅርብ ጊዜ ወዲህ ከወያኔም ከጽንፈኞችም መሰማት የጀመረው አገር አጥፊዎቹ ያላቸውን ቀጣይ እቅድ ጠቋሚ መሆኑን ገልጸው የገዢው ቡድን ጽንፈኞችና ወያኔዎች ሻዕቢያንም ባሳተፈ መቀሌ ስብሰባ መቀመጣቸው ለኢትዮጵያ መጥፎ ጊዜን ይዞ ሊመጣ የታቀደ ነው ሲሉ አጽንኦት ሰጥተው አሳስበዋል። ትግራይ ኢትዮጵያን አትፈልግም፣ ኢትዮጵያ ግን አለ ትግራይ አትኖርም በሚል በተገላቢጦሹ የወያኔ መሪዎች የሚቃዡት እነዚህ ዘረኞች ምንኛ ከተጨባጭ ሁኔታ እንደተጣሉ የሚያሳይ ነው ሲሉ የተቹ ታዛቢዎች ወያኔ ወደ ቀድሞ ይዞታው ለመመለስ የሚያደርገው ጥረት እሱንም አጋሮቹንም መቀመቅ የሚሰድ መሆኑ አያጠራጥርም ብለዋል። ከዚህ በተያያዘ የደርግም በመለስ ዜናዊም ደጋፊና አሽቃባጭ የነበሩ እነ ፉኩያማና ማሪና ኦታዌ አይነቶቹ ወደ መድረክ ተመልሰው ለሹሞቹ አገዛዝ ጉልህ ድጋፍ እየሰጡ መሆናቸው በማሳሰቢያ መልክ ቀርቧል።
የሞኝ ለቅሶ መልሶ መልሶ እንደሚባለው ሹሞቹ ስለ አባይ ግድብ ውሸታቸውን ደግመው ደጋግመው በማሰማት ህዝብን በቀጣይ ሊያደናግሩ በመራወጥ ላይ ናቸው። ግብጽ በቅርቡ ስለ ግድቡ ሰው ሰራሽ ሐይቅ ውሃ አሞላልና ሌሎችንም ጉዳዮች በተመለከተ አቋምና ሐሳቦች ያቀረበች ሲሆን ሹሞቹ የቆመውን የግድብ ስራ እንደቀጠለ አስመስለው ራሳቸውን ማታለሉን መርጠዋል በሚል ተተችተዋል። የህዝብ መዋጮ በወያኔ ስለተዘረፈ በገንዘብ እጦትና በቱቦ ስራ መቆም ለዓመታት ስራ ያቆመው ግድብ ስራ እንደቀጠለ አስመስለው እያቀረቡ 60% 70% ተጠናቀቀ ሲሉ እንደነበር ይታወሳል። አሁንም ግድቡ ስራው በዋናው መልክ ይቆምና ሹሙም በወላሂ አጅቦ ለግብፁ መሪ ስራ አይቀጥልም ብሎ ቃል የገባለትን በመጥቀስ ታዛቢዎች የአባይ ግድብ የነገ ዕጣ ያው እንደቆመ መቀጠሉ ነው ሲሉ አስረድተዋል። የግድቡ ኃላፊ ኢንጂነር ስመኝ በአዲስ አበባ ተገድለው ስለ ሁኔታው እስካሁንም ምንም ዘገባ ካለመሰጠቱ ሌላ ሹሞቹ ራሱን ገደለ በሚል ሸፍነው እንዳለፉትም የሚታወቅ ነው። በአገዛዙ በጀት የሚተዳደሩ መስሪያ ቤቶች የጨረታ ሕጉ ከሚፈቅደው ውጭ ግዢዎችን እየፈጸሙ መሆናቸው ተነገረ። የአቅራቢዎችን ቅሬታ መነሻ በማድረግ በመንግስት ግዢና ንብረት አስተዳደር ኤጀንሲ በተከናወነ ማጣራት የንግድ ምልክትን በመጥቀስ ብቻ እንዲሁም በቅድሚያ ባልተሰጠ መስፈርት የጨረታ ግምገማ በማድረግ ግዢ የፈጸሙ አካላት እንዳሉ የተደረሰበት መሆኑን ተቋሙ ለዜና ምንጮች ከሰጠው መረጃ ለማወቅ ተችሏል። ከዚህ በተጨማሪ ጨረታ ውስጥ ለመግባት የሚፈልግ አካል የሚገባውን ስራ ሳይፈጽም እንዲገባ የተደረገበትና የጨረታ ሰነድ በግዢ አጽዳቂ ኮሚቴ ሳይገመገም ግዢ የፈጸሙ ባለበጀት መስሪያ ቤቶች መኖራቸው ተረጋግጧል። በአዲስ አበባ የዝርፊያና የሌሎች ወንጀሎች ቁጥር በአስጊ ሁኔታ እየተባባሰ ነው። ከያዝነው የበጀት ዓመት በመጀመሪያው 8 ወር ውስጥ ብቻ በከተማዋ 12,000 የወንጀል ድርጊቶች በፖሊስ የተመዘገቡ መሆኑ ታውቋል። ከሁለት ወራት በፊት በአፍሪካ ህብረትና በሌሎች ኤምባሲዎች ላይ የዘረፋ ወንጀሎች መፈጸማቸው በወቅቱ መዘገቡ የሚታወቅ ሲሆን በአሁኑ ወቅትም በዲፕሎማቲኩ ህብረተሰብ ዘንድ ያለው ስጋት አለመቀነሱን ባለስልጣኖች ተናግረዋል። በከተማ ነዋሪዎች ላይ የሚካሄደው ዘረፋ ከፍተኛ ከመሆኑም በላይ ለፖሊስ የማይቀርቡና የማይመዘገቡ በርካታ መሆናቸው ታውቋል። በከተማ ውስጥ ከተካሄደው የዝርፊያና የግድያ ወንጀል መካከል ከግማሽ በላይ የሚሆነው የሚፈጸመው ታስረው በተለቀቁ ወንጀለኞች ነው በማለት የፖሊስ ኃላፊዎች የተናገሩትን ሌሎች ወገኖች በማስተባበል የሚበዙት አዳዲስ ወንጀለኞች ናቸው ይላሉ። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠናቀቃል።
የሀገሬ ውበት እጅግ ደስ ያሰኛል። የሀገሬ ውበት እጅግ ደስ ያሰኛል። ኢትዮጵያዊነቴ በጣም ያኮራኛል። ኢትዮጵያዊነቴ እጅግ ያኮራኛል። ኢትዮጵያ ሀገሬ ኢትዮጵያ ሀገሬ
ወይዘሪት
መልክሽ ደም ግባትሽ ደምቆታል ፍቅርሽ፣ መልክሽ ደም ግባትሽ ደምቆታል ፍቅርሽ። ኢትዮጵያ ሀገሬ መከታተይ ለአንቺ መመኪያ ነሽ ለልቤ መኩሪያዬ።
የሰው እጅ እጅ ያለ የምርጫ ቧልት። ወያኔም ሆነ የአሁኖቹ ውላጆቹ ቧልታቸው እጅ እጅ ብሎ ቢጠነዛም የሰራላቸው እየመሰላቸው የራሳቸውን ውሸት ራሳቸው እያመኑ የሰለቸንን የጎመዘዘንን በግድ ይግቱናል። እግዚኦ መሐረነ ጩኸታችንንም አልሰማ ብለዋል። 27 ዓመታት ሙሉ ወያኔ ምርጫ ብሎ አላግጦ ሲሸነፍ በኃይል በግድያና በባዕዳን ተባባሪነት የራሱን ሕግ ጥሶ ወደ ስልጣን መመለሱ ላይ በቃ በፓርላማው ገብቶ የነበር አንድ ፈዛዛ ተቃዋሚ በዛ ብሎ 100% ሁሉንም መቀመጫ አሸነፍኩ ማለቱን አንረሳም። ያላሳቀ ቀልድ። ይህ ሁሉ ሲካሄድ የዛሬ ሹሞች የወያኔ ታማኝ አገልጋይና ተለጣፊ ሆነው ቆይተዋል። ሹሞቹ የነበረውን ዘረኛ አገዛዝ አፋን ኦሮሞ አናግረን እናስቀጥለዋለን ስላሉ ያው አሰቃቂው ቧልት ሊቀጥል ነው ማለት ነው። እጅ እጅ ያለ የወያኔ ኢህአዴግ የምርጫ ቧልት። ከዚያ ሁሉ ተመክሮ በኋላ ኢህአዴጋዊ ምርጫ ይፈይዳል ብለው የሚጃጃሉ አይኖሩም ማለት እንደማይቻል እውነታው እነሆ እያሳየን ነው። የምርጫውን ቧልት ሊጫወቱብን ፈላጊዎች ሁሉ የየራሳቸው ማጠየቂያ አላቸው። ሹሞቹ የተሾሙት የነበረውን ለመቀጠል በመሆኑ የነበረውን ሕግ ጠብቀው የምርጫ ቡላታቸውን እውን ማድረግ ተልዕኳቸው ነው። የግል ስልጣን ጥምም ስላላቸው የሕዝብን ፍላጎት ተጻሮ አምባገነን ስርዓትን መቀጠል ግባቸው ነው። የወያኔ ሕግ እንዳለ ሆኖ አገር እየተናጠች ባለበት ዘረኝነት መረን ለቆ ሕዝብን እያመሰና እየገደለ እየታዘብን ምርጫ በሰላም ይካሄዳል ብለው ሲደርቁ ትርጉሙ እኛና ወያኔ የበላይነትን እናገኝ እንጂ ሌላም አይደለም። ወያኔም በትግራይ ብቸኛ አሸናፊ ሆኖ ወደ ራሳቸው ፓርላማ ተጠናክሮ የሚመለስበትን መንገድ ለመጥረግ መሆኑ ስውር አይደለም። ባዕዳን መጋዣቸው የወያኔ ስርዓት መቀጠሉ ለጥቅማቸው ተፈላጊ ነው ብለዋልና ወያኔ ከሚጠብቀው ህዝባዊ ጥቃት አድነው ስርዓቱን ጠብቀው ሉዓላዊነቷን ያጣች ኢትዮጵያን ማስቀጠል ማንበርከክ ፈላጊ ናቸውና መርጠው ለስልጣን ያበቁት የወያኔው ሌፍተናንት ኮሎኔል በስልጣን ተደላድሎ መቀጠሉ ምኞታቸው ነው። እንደሚታየው አልሆን ብሎ አገራችን ወደ ባሰ ቀውስ ብትገባም ብዙ የሚቆጩ አይደሉም። የኢትዮጵያን መፈረካከስ ሲመኝና አማራ የተባለውም ህዝብ እንዲጠፋ ወይም እንዲደቅ ሲፈልጉ ዘመን አልፏቸዋል። ሹሞቹን በዚህ ጸያፍ የምርጫ ቧልት ሊያጅቡ የተስማሙት ቀደም ራሳቸውን ተቃዋሚ ይሉ የነበሩ አስመሳዮችና ሆዳደሮች መሆናቸውን ህዝብ ሊገነዘብ ችሏል። አቋማቸው ያጋለጠው ለስልጣን ፍርፋሪ ሲሉ ከህዝብ ጠላቶች ጫማ ስር እንደወደቁና ህዝብን አገርን በከሃድ እንደካዱ ነው። ለህዝብ ቆመናል ብለው ግን በሹሞቹ ምርጫ እንካፈላለን ያሉ ሁሉ፣ አዎ ሁሉም ሐሳዊና ማፈሪያ አስመሳዮች መሆናቸውን ሁሉም ሊገነዘብ ይገባዋል። ይህን ግንዛቤ መያዝ አቅቷቸው፣ ማለትም ምርጫ ተብዬው ጸረ ህዝብ ቧልት መሆኑን መረዳት አቅቷቸው ሐቀኛ ሁኔታ አፍጦ ሲመጣባቸው በትዕዛዝ የምትሰራው የምርጫ ቦርድ ኃላፊ ላይ መነሳታቸው ደግሞ አህያውን ፈርቶ ዳውላውን ያሰኝባቸዋል። የወያኔን የምርጫ ሂደት በመሰረቱ ስንቃወም የቆየነው በወያኔ ሕግ መሰረት የሚካሄድ ምርጫ በምንም አይነት ነፃና ፍትሃዊ እንደማይሆን በማወቃችን ነው። የምርጫው ሕግና የምርጫው ቦርድ ሁሉም ለወያኔ ተገዢ መሆናቸውንም በማወቅ ነው። ያልነው ሆነ እንጂ የተፈራው ደረሰ እንጂ የ97ን ግድያ ማየት ተገደድን እንጂ በወያኔ ኢህአዴግ ስር መቼም ነፃና ፍትሃዊ ምርጫ ሳይካሄድ 27 ዓመታት አልፈዋል።
ዛሬም ባለው ሕግና ስሪት ነጻ ምርጫ የህልም እንጀራ እንጂ ሌላ ሊሆን እንደማይችል ግልጽ ነው። ሕዝብ የፈለገውና የተጠየቀው የሽግግር ሂደት እውን መሆኑን ተጻረው ምርጫ የሚለውን ሰቀቀን ሊቀጥሉብን መነሳታቸውና መወሰናቸውን ሳይደብቁ ነግረውናል። የምርጫ ቦርድ ኃላፊን የመረጠ ማንም የለም። ግለሰቧን የሾሟት ሹሞቹና ለዚሁ ሚና ያዘጋጇት አሜሪካኖች ናቸው። ተፎካካሪ ነን ባዮቹ ምንም ድምፅ አልነበራቸውም። ጥርጣሬም ተቃውሞም አላሰሙም። ሹሟ ተፎካካሪ ተብዬዎችን ያማከረች መስላ የተሰጣትን ቲያትር ብትሰራም ዋናው ውሳኔ ያው የሹሞቹ ለመሆኑ ምንም ጥርጥር አልነበረውም። በዚሁ መሰረት ኃላፊዋ የሕግ ረቂቅ ብላ ያመጣችውና በወያኔ ኢህአዴግ ፓርላማ ልታጸድቅ ቃል የገባችው ሕግ የሕዝብ ሳይሆን የሹሞቹን ፍላጎት የሚያረካ ሆኗል። በዚህ ሁሉ የሕዝብ ሚና የአድማጭነት ብቻ ነው። ወዳደሮቹ ለሹሞቹ ሰግደው የወሰኑትን ሁሉ ታማኝ ተቀባይ በመሆን ከርመዋልና የምርጫው ሕግ እንዲህ ይሆናል ስትላቸው ከመንጫጫት ሌላ ምንም አማራጭ ሊያመጡም ሆነ ሊያገኙ አልቻሉም። ዛሬ አሉ ከሚባሉት ወደ 167 የተጠጉ ድርጅቶች አብዛኞቹን ሕዝብ አያውቃቸውም ውስጥ የምርጫውን ሕግ በተመለከተ በለሆሳስም ቢሆን ተቃውሞ ያስደመጡት ወደ 33 ብቻ መሆናቸው ታውቋል። በእነዚህ ተርታ እነ ኢዜማ፣ መድረክ፣ አብን ወዘተ አለመገኘታቸውን ልንታዘብ ችለናል። ለማንኛውም ለመመዝገብ ወደ 1500 የአባል ፊርማ ማግኘት ያቃታቸው 10,000 አባላት ሊኖራችሁ ይገባል ሲባሉ ያው እገዳና ውጡም እንደተወሰነባቸው ተረድተው ሐዘን ተቀምጠዋል። ስንል እንደቆየነው ወያኔ ኢህአዴግ ከራሱ ተወዳድሮ ራሱ አሸናፊ ለመሆኑ ምንም ጥርጥር የሚኖር አይደለም። ላጀቡት ዘረኞችና ተለጣፊዎች የተወሰኑ በርጩማዎቹን መስጠቱ እንደተጠበቀ ሆኖ የወያኔ ሕጎች ቀጥለው ወያኔ ህልውናውን ቀጥሎ አሁንም አገርን እየበጠበጠ ባለበት ዘረኞች ስልጣኑን ይዘው ጸረ ሕዝብን ፖለቲካ አስፋፍተው በአገር ሁሉ ሰላም ጠፍቶ ባለበት የሰለቸን ምርጫ ማካሄድ መነሳት ጸረ ለውጥ፣ ጸረ ሕዝብ መሆን እንጂ ሌላ ትርጉም ምንም የለውም። ወያኔ በቄሮ ትግል ተወግዷል ማዘናጊያ ፈሊጥ እንጂ ሐቁን አይገልጽም። ወያኔ በእርግጥ ቆስሏል፣ ግን ይንፈራገጣል እንጂ አልሞተም። ስርዓቱ ቀጥሎለታል። የኦሮሞ ጽንፈኞች ወደ መቀሌ መመላለስ አስረውት ሕዝብ በትግል ያስፈታው ሳይቀር መቀሌ ድረስ ሄዶ ራሱን አዋርዶ ወያኔን መደገፍ፣ ሹሞቹ ኦነግ፣ ሻዕቢያ ምክክር፣ እነሱ ውይይት አኬባ የሚሉትን በይፋም በሚስጥርም ማጧጧፋቸው ለደግ አለመሆኑን የማያውቅ ዜጋ ኃላፊነቱን አሳልፎ የሰጠ ብቻ ነው። ኢሬቻ በመስቀል አደባባይ ይከበራል ሲሉ አንደምታውን መረዳት ያቃተው 15 ቤተክርስቲያኖች የተቃጠሉት በውሳኔ ሳይሆን በድንገት ነው ብሎ የሚያምን ብቻ ነው። ሹሞቹና ጽንፈኞቹ ከአንድ ማዕድ እየበሉ አይደሉም የሚል ተላላ ብቻ ነው። ሞኝ ደግሞ ሁሌም አገር ይቀማል፣ አገር ያጣል። ከፈሪ ደጃፍ ምን ይቆረጣል እንዲሉ ማለት ነው። በኢትዮጵያ ላይ የተፈጸመና ሊፈጸምም የተዘጋጀውን ተንኮልና ጥፋት መገንዘብ ያልቻለ ዜጋ ኢትዮጵያን አጋልጦ የሰጣት ይሆናል። አገር ደግሞ ሆዳደር ብቻ ወለደች ብሎ ማመን ያዳግተናል። ትውልድ ግን ወያኔ በቀደደለት ቦይ ሲፈስና አገር ወዳድ ስሜትን በግለኝነት የተካ መስሎ ሲገኝ ቀቢጸ ተስፋ መስፈኑ የሚያስገርም አይደለም። መሻሻል፣ መቀየር፣ መለወጥ ያለበት ነው። የጀግኖቹ ጎራ መስፋት መስፋፋት አለበት። ሹሞቹ ጓደኞቻቸው ለዘረፏቸው ባንኮች ገንዘብ ሲመልሱ ለተቃጠሉት ቤተክርስቲያኖች ግን ድጋፍ ሰጥተው መልሰው ሊያቋቁሙ ሲነሱ አላየናቸውም። እነቴጌ ሙስናን አቀማጥለው ይዘው ድሃውን ግን በቤቱ ከመሬት ያፈናቅላሉ። የሕዝብ መብትን ሊያስከብሩ የተነሱትን በኃይል ያፍናሉ፣ ያስራሉ፣ ይገድላሉ። ሹሞቹ ዛሬ የድጋፋቸው መሰረቱና ማጠየቂያው ሃይማኖታቸውና ብሔራቸው ብቻ መሆኑ የሚካድ አይደለም። መዝቀጥ ቢባል ይህ ምን ያንሰዋል? ኢትዮጵያን ወደ ኋላ ጎትተው ክፍፍልና ዘመነ መሳፍንትን ሊያመጡብን የተነሱት ሹሞች በኢትዮጵያ ላይ የመጡ መርገም ናቸው።
ምርጫ ምርጫ የሚሉት ያው ዘረኛ አገዛዛቸውን እስትንፋስ ሰጥተው ሊያስቀጥሉብን ብቻ ነው። በምርጫው ቧልት የሚያጅቧቸው ሁሉ ያሉትን ቢሉ ጸረ ሕዝብ፣ ጸረ ኢትዮጵያ ናቸው። ወደዱም ጠሉም እየተነገራቸው አልሰማም ብለው ለፍርፋሪ መልከስከስን የመረጡ ናቸው። ጨለማው ጥቅጥቅ ያለ ሲሆን ኮከቦች ይደምቃሉ ይባላል። በኢትዮጵያ ሕዝብ አንድነትና አሸናፊነት ላይ ተስፋ አልቆረጥንም፣ አንቆርጥም። አደጋውን ተገንዝበንና ነቅተን በአገር አድን ትግሉ እንገፋለን። ድል የኢትዮጵያ ሕዝብ ነው። ወያኔ ኢህአዴግ ይውደም፣ ጸያፉ ዘረኝነት ይጥፋ፣ ሁሉም የፖለቲካ እስረኞች ይፈቱ።
መልስም ነገር ነው ህዝባዊ እምቢታ ብሶት የወለደው የሀገራችን ትግል ፍቅር ያረገዘው ተቃርቧል ሰዓቱ በወል እንገላግለው። አንድነቱ ሰምቶ ህብረታችን ላላ እየከፋፍለ ግዛ ወገን እያባላ አብሮ መኖር ውጤት ከዘመናት ቅርስ ድል እየበላው ነው ወገን የተነስ። አባቶች በክብር ያስረከቡን ሀገር ከፋፈሉን ዛሬ በጎሳ በመንደር። ተዋደው ተስማምተው አንድ ሆነው በፍቅር ነበር ድል ያረጉት ጠላትን ከሀገር፣ ነበር ድል ያረጉት ጠላትን ከሀገር። ከፍ በይ ሀገሬ ከፍ በይ፣ ከፍ በይ እማማ ከፍ በይ፣ ከፍ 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 በይ ሀገሬ ከፍ በይ፣ ከፍ በይ እማማ ከፍ በይ ከፍ ከፍ። እውቀት ከንቱ ሆነ ታሪክም ረከሰ፣ ፍትህም ተዛባ ሰው ከሰው አነሰ። ሄዳለች እንደ ሰው ሀገር እግር አላት በአንድነት በመሆን ታስቅን መልሳ። አሉላ መኮንን ደረሰ ጎበና አራቱ ጉባኤ ይነሱልንና ዳግም ይመርብን ንብረታችን ይጽና። ለማማ ኢትዮጵያ ምትክ የለምና አንድ ሆነን በህብረት ካልቆምን በጋራ እናት ሀገራችን አትታይ ማምራ። የተፈጠርንብሽ ማሰቡን ክራችን ዘላለም ኑሪልን እናት ሀገራችን፣ ዘላለም ኑሪልን ውቢቷ ሀገራችን። ከፍ በይ ሀገሬ ከፍ በይ፣ ከፍ በይ እማማ ከፍ በይ፣ ከፍ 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 በይ ሀገሬ ከፍ በይ፣ ከፍ በይ እማማ ከፍ በይ።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። ቅጽ 43 ቁጥር 3፣ ቅጽ 40 ቁጥር 10፣ ሐምሌ 2007 ዓመተ ምህረት። ሀገር የጋራ ሃይማኖት ግን የግል። የኢትዮጵያ ሕዝብ አብሮ በመኖር እየተለማመዳቸው እያዳበራቸው በዚህም ተመርኩዞ ከኑሮው ጋርም እያዋሃዳቸው ከሚገለገልባቸው መልካምና በርካታ እሴቶች ውስጥ አንዱ ልዩነቶችን አቻችሎ አብሮ መኖር ነው። ሕዝባችን ለዘመናት ተከፍቶም ይሁን ተደስቶ በሰላም ሆነ በጦርነት ሁኔታ በመካከሉ የነበሩ ጥቃቅን ልዩነቶችን ለዘመናት ባካበታቸው የአገር ባህሉና እሴቶቹ መሰረት ለገጠሙት ችግሮች መፍትሄዎች በመስጠትና እንዲለዝቡ በማድረግ ሁሌም የሃይማኖት እምነቱን በማክበርና በማስከበር አገሩን ኢትዮጵያን በነጻነት አስቆይቶ እሴቶቹን በቅርስነትና ካደራ ጭምር ለልጅ ልጆቹ ማስተላለፉ በታሪክ የተመዘገበ ነው። በጥንታዊነታቸው በታሪክ የተመዘገቡት የክርስትናና የእስልምና እምነቶች በሀገራችን ለረጅም ዓመታት በሕዝባችን ተቀባይነትን አግኝተው የቆዩ በመሆናቸው የሁለቱም እምነት ተከታዮች በመካከላቸው ሰላምን በማስፈን በመግባባትና በመቻቻል በአንድነት ኑረዋል። በአሁኑ ወቅት ክርስትና በኢትዮጵያ ከ1700 ዓመት በላይ ዕድሜ ያለው ሲሆን የእስልምና ሃይማኖትም 1404 ዓመታትን አስቆጥሯል። በታሪክ እንደተመዘገበው ከ3000 እስከ 4000 ዓመት ዕድሜ አላት በምንላት ኢትዮጵያ ውስጥ ሃይማኖቶቹ የገቡት ዘግይተው መሆኑ ግልጽ ነው። አገሪቷና ሕዝቧ በቀጣይነት ኑረዋል፣ ወደፊትም መኖራቸውን ይቀጥላሉ። የወቅቱ ትውልድ በሀገራችን ታሪክ ሁለቱም ሃይማኖቶች ወደ ኢትዮጵያ የገቡትና ተቀባይነትን ያገኙት በጦርነት ወይም ኃይልን መሰረት ባደረገ ጫና ሳይሆን ሕዝብን በማሳመን መሆኑን ሁሌም ከግንዛቤ አስገብቶ ለአንድነትና ለመቻቻል የበኩሉን አስተዋጽኦ አበርክቷል። በእርግጥ በተከታታይ ዘመናት የነበረው ትውልድ ውድ አገሩን አቆይቶ ለተከታይ ትውልድ ያስረከበው ዛሬ በምንገነዘበው ደረጃ ፍትሐዊነትና ቀና አስተዳደርን አግኝቶ የኑሮ ሁኔታውም ውጣ ውረድ የሌለበት የተሟላና የተደላደለ ሆኖ አይደለም። እንዲያውም ይህንን ጉድለት በመጠቀምና የሃይማኖት እምነትን በማስታከክ በሁለቱም በኩል የፖለቲካ ስልጣንን ለመቆጣጠር በተነሱ ወገኖች ግንባር ቀደምትነት በሕዝባችን መካከል ከፍተኛ ጉዳትን ያስከተሉ የእርስ በርስ ግጭቶች ተካሂደዋል፣ በደሎችም ደርሰዋል። መጠቀስና ከግንዛቤ መወሰድ ያለበት ሌላ ሀቅ ደግሞ ከላይ ከተጠቀሱት ሁለቱ ሃይማኖቶች ውጭ ሌላ እምነት ያላቸው ባህላዊ የጥንት እምነቶችን የሚከተሉ ሕይወታቸውን በዚያ ላይ መስርተው የሚኖሩ ለረጅም ጊዜ የቆየውን የሰው ልጅ የማህበራዊ ሕይወትን ታሪክ የሚያንጸባርቁ ኢትዮጵያውያንም እንዳሉ ነው። ከነዚህ ውስጥ አንዱ የኒሎቲክ ሕዝብ ነው። በሀገራችን የእስልምናና የክርስትና እምነት ተከታዩም ቢሆን የቆዩ ባህላዊ እምነቶችን ከእምነቱ ጋር አጣምሮ ሲገለገል ቆይቷል። በኦሮሞው ይሁን በጉራጌው፣ በሃዲያው ይሁን በአፋሩ፣ በሶማሌው ይሁን በአማራው እነዚህ ባህላዊ እምነቶች ይንጸባረቃሉ። ህዝብ አቴቴውን ያደርጋል፣ ቦረንትቻ አለ፣ ዶሮ ወንዝ ዳር ጠምዞ ይጥላል፣ ምግብንና ልዩ ልዩ አረንጓዴ ተክሎችን ዕጣንን በዋርካ ስር ያስቀምጣል። ስንቱ ተነግሮ ያልቃል። ስለዚህም ስለ እምነትና ስለ አብሮ መኖር ስናወጋ እነዚህና ሌሎች ታሪካችንና ባህላችን መሆናቸውን ሁሌም ከግንዛቤ ማስገባት የግድ ይለናል። የኢትዮጵያ ሕዝብ ባዕዳን አካባቢውን በቁጥጥራቸው ስር ለማድረግና በቅኝ ግዛት ቀንበር ውስጥ ለማስገባት በሃይማኖት ልዩነቶችን ተስታክከው ያስነሱትን የእርስ በርስ ግጭቶችም ሆነ ሕዝቡም ሆነ ኢትዮጵያን ለመከፋፈል ያደረጉትን የተለያዩ ሙከራዎች በጋራ በመመከትና በማክሸፍ ነጻነቱን ለማስጠበቅ ችሏል። ይህ አኩሪ ታሪኩ ደግሞ እንዲያው በጸሎት፣ በልመና፣ በመጃጃልና በመለማመጥ የተገኘ ሳይሆን ከፍተኛ መስዋዕትነት በመክፈልና ሀገር የጋራ ሃይማኖት የግል በሚለው መርህ በመመራት ሁሉም የጋራ ዜግነት ያላቸው መሆናቸውን አምነውና ተቀብለው በጋራ ትግላቸው ጸንተው በማካሄዳቸው ነበር። እነዚህ መሰረታዊ የሆኑ አኩሪ እሴቶች ለአያሌ ዘመናት የኢትዮጵያ ሕዝብ ዋና መገለጫና ልዩ ምልክት በመሆናቸው የወቅቱ አገር ወዳድ ትውልድም እንደ ዓይን ብሌኑና እንደ ሕይወት እስትንፋሱ በማየት ተንከባክቦ ለሚቀጥለው ትውልድ ለማስተላለፍ ዝግጁ መሆን ይኖርበታል። የቀድሞ አገዛዞችን ለምን ዘመናዊው አስተዳደርና ስልትን አልተከተላችሁም፣ ለምንስ የዲሞክራሲ መብትን ለሕዝቡ አላጎናጸፋችሁም በማለት ተጠያቂ ለማድረግ ባንቃጣም ለሀገሩ በከፍተኛ ደረጃ ቀናኢ የነበረው ሕዝባችን በእነሱ አገዛዝ ስር መጨቆኑና መበደሉን ግን ልንዘነጋው አንችልም። ባለፈ ነገር ለማላዘን ባንፈልግም በሕዝብ ይሁንታና ፍላጎት ሳይሆን በጠመንጃ ኃይል ብቻ በመመካት ስልጣን ላይ የተቆናጠጡት የዘመኑ ገዢዎች በሕዝባችን ላይ እየፈጸሙ ያሉት በደልና እያደረሱበት ያለው ስቃይ ካለፉት የባሱና የከፉ ሆነው መገኘታቸው የበለጠ ያንገበግበናል። የዘመኑ ገዢዎች የህዝብ አኩሪ ቅርሶች በዴሞክራሲና በህዝብ ሰብአዊ መብት መከበር ታጅበው እንዲዳብሩ ከማድረግ ፈንታ በህዝብ መካከል ያሉትን ጥቃቅን ልዩነቶች እያነሱ አብሮ የመኖር ፍላጎቱን፣ ማህበራዊ ሰላሙን እያወኩበት ሀገሩንም እንደ ሀገር አቆይቷት እንዳትቀጥል የተለያዩ በደሎች እየፈጸሙበት ይገኛሉ። ፍራቻውን ከማስወገድ ይልቅ ያባብሱበታል። አንድነቱን ከማጠንከር ይልቅ ይገዘግዙበታል። በአንድነት ጎዳና እንዲጓዝ ከመርዳት ይልቅ ይበልጥ የሚበዘበዝበትን ተንኮል በህግ ሳቢያ ይጎነጉኑበታል። በመካከሉ የነበሩ መተማመኖችን በጥርጣሬ ያፋልሱበታል። የብሔርም ሆነ የሃይማኖት ልዩነቶችን ለስልጣን ማራዘሚያ በመጠቀም የእርስ በርስ ግጭቶች እየቀሰቀሱ ከፋፍሎ ለመግዛት በግዴታ ከጫንቃው ላይ ተቆናጠውበታል። ሳይፈልግ በበላይ አስተዳዳሪነትና ሞግዚትነት ተሰይመውበታል። በእምነት ውስጥ በመግባት እርስ በርሱ እንዲበጣበጥ መሰሪ ተንኮላቸውን ያሴሩበታል። ይህንን የመከፋፈል ሴራ ህዝባችን አምርሮ የተቋቋመውና በተግባርም የተቋቋመው መሆኑን በተለያዩ ሁኔታዎች አስመስክሯል። ከፍ ያለ ጉዳት ቢደርስበትም ገዢዎቹ እንደሚመኙትና እንደፈለጉት የተንኮላቸው ሰለባ ሊሆንላቸው አልቻለም። ክፉኛ እየተፈታተኑት ቢሆንም በቀየሱለት ጎዳና ሊጓዝላቸው አልተመቻቸላቸውም። ቀደም ተደርጎ እንደተጠቀሰው ባለፈው 24 ዓመታት የወያኔ አገዛዝ ከዚህም ከዚያም ካሉ የባዕዳን ህጎች እየለቃቀመ በህግ አገዛዙ ሸጉጦ የሃይማኖት ነጻነት አረጋግጫለሁ እያለ መጠነ ሰፊ ፕሮፓጋንዳ ቢነዛም በርካታ በደሎች ፈጽሟል። የሃይማኖት ተቋማትን ለማፍረስ ወይም ለማዳከም ባደረገው ዘመቻ ብዙ ጉዳትን አስከትሏል። ህብረተሰባችንን ለባዕድ ክፍት አድርጎ ላልባሌና ከይሲ ተግባራት አጋልጧል። በአንዋር መስጊድ፣ በጎንደር አደባባይ ኢየሱስ፣ በአዲስ አበባ እስጢፋኖስ ቤተክርስቲያን፣ በአሰቦት ገዳም፣ በሐረርና በሌሎች ከተሞችም የፈሰሱት የብዙ ምዕመናን ንጹህ ደሞች ከህሊናችን ምንጊዜም ሊጠፉ የማይችሉ ሲሆኑ በታሪካችን መዝገብ በመጥፎ ምሳሌነት ከሰፈሩት ውስጥ ጥቂቶቹ ናቸው። በኢኮኖሚ እድገት ስም የዋልድባን ገዳም ለማፍረስ ጥረት አድርጓል። በኢሉባቦር፣ በጅማና በአጋሮ አካባቢዎችም እንደዚሁ ብዙ አብያተ ክርስቲያናት ተቃጥለዋል፣ ምዕመናን ተጨፍጭፈዋል፣ ቤት ንብረታቸው ጋይቷል። በደሴ ከተማም ተከስቶ የነበረው ሁኔታ ይህንኑ አስከፊ ጠረን ያዘለ ነበር። ስር ሰዶ መቆሚያና ማባሪያ ወደሌለው ጦርነት ከመድረሱ በፊት በእንጭጭነቱ ረጋ ባለ መንፈስና አርቆ አስተዋይነት በተሞላበት ሁኔታ ለማክሸፍ ባይሞከር ኑሮ መዘዙ ከባድ በሆነ ነበር። በደሴ ያለው የህዝብ ስጋት በአደባባይ ይውጣ እንጂ በሌሎች ቦታዎችም ያሉ መሆናቸው የሚታወቅ ነው። በመሆኑም የሃይማኖት አባቶች፣ ተደማጭነት ያላቸው የሀገር ሽማግሌዎች፣ አገር ወዳድ ምሁራንን ይህን ሁኔታ በጥሞና ተከታትለው የህዝቡንም ስጋት ከልብ ተረድተው የማረጋጋትና የስጋት ምንጩን የማድረቅ ሚና የሚጠበቅባቸው ነው። ህዝባችን በብሔረሰብና በሃይማኖት እንዳይከፋፈል ወደ ክፍፍል የሚያመሩ አቅጣጫዎችን ለመከላከል ሁሉም ዜጋ የበኩሉን አስተዋጽኦ እንዲያበረክት በተደጋጋሚ ጥሪ ስናደርግና ስንቀሰቅስ ቆይተናል። ለዚህ ደግሞ መሰረታዊ ምክንያታችን ሀገርና ህዝብ ከሌሉ ሌላው ትርፍ መሆኑን በጽኑ የምናምን በመሆናችን ነው። ይህ እምነታችን ደግሞ የትግላችን መነሻና መድረሻ፣ የታሪካችን አልፋና ኦሜጋ ብሎም የመስዋዕታችን ራዕይና ግብ በመሆኑ ነው። ለኛ ከኢትዮጵያችን ሌላ አዲስ አገር የለንም። በሀገራችን የተለያየ ሃይማኖት እምነቶችና ብሔሮች መኖራቸው ጌጥና ኩራታችን ናቸው እንጂ የችግሮቻችን ምንጭ አይደሉም። የእርስ በርስ ግጭቶች በሀገራችን ህልውና ላይ ሊያስከትሉ የሚችሉት አሉታዊ ክስተቶች በቸልታ የማንመለከታቸው ለዚሁ ነው። በጦር መሳሪያ የታጀቡ መነሻቸው የሃይማኖት እምነት የሆኑ ግጭቶች ሊያስከትሉ የሚችሉት የህዝብ እልቂቶች አስከፊነታቸውን ከራሱ ከባለቤቱ ከባለ ጉዳዩ የበለጠ የሚያውቀው የለምና ሁሉም ዜጋ ይህ ሁኔታ እንዳይከሰት መንቀሳቀስ ይኖርበታል እንላለን። ስለሆነም ህዝባችን በጋራ ተስማምቶ በጋራ አገሩ በሰላም ሊኖር የሚችልበትን ሁኔታ ማስተካከል ከሁሉም ቀዳሚ የሚሆነውም ለዚሁ እና በዚሁ ነው። ሽብርተኝነትን፣ ጀብደኝነትን በማስወገድ ሁኔታዎችን በቅጡ መርምሮ በጊዜ ሊመጣ ለሚችለው አደጋ አስቀድሞ መዘጋጀት አስፈላጊ ነው የሚል ጽኑ እምነት አለን ስንልም የሁኔታውን ክፉኛ አሳሳቢነት በሚገባ በመገንዘብ ነው። ኢህአፓ ከተመሰረተበት ጊዜ አንስቶ እስካሁን ድረስ በጽናት በርካታ መስዋዕትነትን በመክፈል የታገለለትና አሁንም ድረስ እየታገለ ያለው የዜጎች ሰብአዊ መብት በሕግም ደረጃ ዋስትና አግኝቶ ያለምንም ገደብ እንዲከበር ለማድረግና ሕዝባችን የወደፊት ዕድሉን ለመወሰንና ለመምራት የሚያስችለውን ሁኔታ ለመፍጠር ነው።
የኢህአፓ ዓላማና ፍላጎት ብዙሃኑ ሕዝብ ተጠቃሚ የሚሆንበት የፖለቲካ ምህዳር ተመስርቶ በየጊዜው የሚነሱ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ችግሮች በጋራ መፍትሄ እያገኙ ህዝቡ በሰላምና በአንድነት አብሮ ሊኖር የሚችልበትን ሁኔታ መፍጠር ነው። ይህን ቀና ሐሳብ ደግሞ ጥቂቶች የባዕዳንን አጀንዳ ለማስፈጸም ከታጩት በስተቀር በርካታው የኢትዮጵያ ሕዝብ የተስማማበት መሆኑ ላለፉት በርካታ ዓመታት የተደረጉት እንቅስቃሴዎች ያረጋገጡት ነው። እይታችንን ወደ ኋላ መለስ አድርገን ህዝባችን ከ40 ዓመት በላይ የተጓዘበትን ሂደት ስናጤን በየካቲት 66 አብዮት ከተነሱት በርካታ ጥያቄዎች አንዱ መንግስትና ሃይማኖት ይለዩ፣ መንግስት በሃይማኖት፣ ሃይማኖት በመንግስት ጣልቃ ይግባ የሚለው ነበር። ይህ በኢህአፓና በህዝቡ የተስተጋባው ጥያቄ ለአገሪቱ ህልውና መሰረታዊ ነው። ሁላችንም እንደምንታዘበው እስከ ዛሬ ድረስ አድሃሪና መብት ገፋፊ የሆኑ ጸረ ህዝብ አገዛዞች እንዳመጣጣቸው የፖለቲካ ስልጣን ለመያዝ ቢችሉም ለጥያቄው አሁንም ድረስ አግባብነት ባለው ሁኔታ መፍትሄ ሰጪ ሆነው አልተገኙም። እንዲያውም ይህ ጥያቄ ይበልጥ ስር እየሰደደና በብዙሃን ህዝብ ውስጥ ግንዛቤ እያገኘ ለጨቋኝ ገዢዎች የማይመች ሁኔታ ፈጠረ እንጂ አምባገነኖችና የህዝብ ጠላቶች የሆኑ ቡድኖች እንደተመኙት ተኖ የጠፋ አልሆነም። ለእስልምና እምነት ተከታዮች በአሁኑ ወቅት በተከታታይ እየተደረጉ ያሉ ትግሎች የሚያመላክቱትም ይህንኑ ነው። ወያኔ ከስልጣኑ እስካልተወገደ ድረስም ይህን ጥያቄ በማንሳት የሚደረገው ህዝባዊ ትግል በቀጣይነት መካሄዱ የማይቀር ነው። ከ24 ዓመታት በፊት ደርግን የተካው የወያኔ አገዛዝ በኃይልና በባዕዳን ሙሉ ድጋፍና ትብብር የፖለቲካ ስልጣኑን ከተቆጣጠረ ጀምሮ በሀገራችን ታሪክ ለመጀመሪያ ጊዜ በጎጥና በጠባብ ብሔረተኝነት ላይ የተመሰረተ ፖሊሲ በመንደፍ የአንድ ቡድን አምባገነንነት ማንገሱ ከግልጽም ግልጽ ነውና ውይይትን የሚጋብዝ አይደለም። ይህ አምባገነን አገዛዝ በተለይ የሙያ ማህበራት፣ በሲቪክ ድርጅቶችና በሃይማኖት ተቋማት ውስጥ ጣልቃ በመግባት የዜጎች መብት በመደፍጠጥ በማን አለብኝነትና በፈላጭ ቆራጭነት የኢትዮጵያን ሉዓላዊነትና ዘላቂ ጥቅም በታሪካችን ታይቶ በማይታወቅ ሁኔታ ለጉዳት ዳርጓል። ኢትዮጵያን በጽኑ አዳክሟል። በዚህም የተነሳ የአገሪቷንና የሕዝቧን የወደፊት ህልውና ከፍተኛ አደጋ ላይ ጥሎ ይገኛል። ይህንን በሕዝቡና በአገሪቱ ላይ የተጋረጠውን አደጋ መከላከል ይችሉ የነበሩ አገር ወዳድ ኃይሎች በአገራቸው በነጻ የመደራጀት መብታቸው ተገፎ ለሕገ ወጥነት ተዳርገዋል። ኢትዮጵያዊነታቸው ተገፎ በመላ አገሪቷ ለመዘዋወር በመከልከላቸው የፖለቲካ አመለካከታቸውንም ሆነ ዓላማቸውን ለሕዝቡ ለማስረዳት ካለመቻላቸውም በላይ በሰላማዊና ዴሞክራሲያዊ መንገድ ችግሮችን ለመፍታት የሚያቀርቧቸው መፍትሄዎች እንዳይስተናገዱ ተደርገዋል። በባዕዳን እርዳታ በመታጀብ በጠመንጃ ኃይል ስልጣን የያዘው ቡድን መሪዎች ሕዝብን ለማወናበድ ስለ ሰብአዊና ዴሞክራሲያዊ መብት መከበር ሲነሱት የነበረው መጠነ ሰፊ ፕሮፓጋንዳ የውሃ ሽታ ሆኖ የቀረ ብቻ ሳይሆን አፈናዎችና ግድያዎችን አክለው አምባገነንነታቸውን ለመገንባትና ለማጠናከር ተጠቅመውበታል። በአንድ ሀገር ውስጥ የሃይማኖት እኩልነት ከሌሎች ዴሞክራሲያዊ መብቶች ጋር ካልተከበረ የሚያስከትለው ውጤት የህብረተሰቡ አንድነት ክፉኛ መናጋት፣ የእርስ በርስ ግጭት መባባስን፣ የአገር ሉዓላዊነትና የአንድነት በአሳሳቢ ሁኔታ ላይ እንዲወድቁ ማድረግን ነው። እየተረጋገጠ ያለውም ሁኔታ የሚያሳየው ይህንን ነው። ሃይማኖትን አስመልክቶ በዓለም አቀፍ ደረጃ ተቀባይነት ያላቸው የሰብአዊ መብት አንቀጾችን ሕገ መንግስታችን ውስጥ አካተናል በሚል ወያኔና ጨፋሪዎቹ በተደጋጋሚ ቢደነፉም ሕዝብ ሊገለገልባቸው ያልቻለ ከመሆኑም በላይ ተግባራዊ መሆን ያልቻሉና የተጻፉበትን ወረቀት ያህል እንኳ ክብደት የሌላቸው ናቸው። በኢህአፓ እምነት የሃይማኖት እኩልነት የአማኞቹን ጥያቄ ብሶትና ችግር በመካድ የሚገኝ አይሆንም። በኃይልም ከመድረኩ ለማጥፋት ቢሞከርም የሚቻል አይደለም። የወያኔ አምባገነን አገዛዝ ስልጣን ላይ ለመቆየት ሲል በአክራሪነትና በሽብርተኝነት እየፈረጀ የሃይማኖት መብትን ፈሩን ለማስለቀቅ በሴራና በማጭበርበር ተግባራት ቢሰማራም መረጋጋት ሊገኝ የሚችል አይሆንም። የሃይማኖትና የፖለቲካ ግንኙነት ቀደም ብሎ እንደተገለጸው በአግባቡ ካልተያዘና መፍትሄ ካላገኘ በአሁኑ ወቅት በወገኖቻችን በኩል በሰላም እየቀረቡ ያሉ ጥያቄዎች ወደ ግጭት፣ ወደማያባራ ጦርነትና ደም መፋሰስ እንዲሁም ወደ መከፋፈል የሚሄድበት ሁኔታ ሰፊ መሆኑ ከበርካታ ሀገሮች ተመክሮ ለመረዳት የሚቻል ነው። በሃይማኖት ላይ የሚደረገው ተጽዕኖ በተለይ የተለያዩ የሃይማኖት እምነቶች በሚመለኩበት ቀርቶ ብዙሃኑ ዜጋ የአንድ እምነት ተከታይ ሆኖ ባለበት አገር እንኳ ችግር ቀፍቃፊ እንደሆነ የምንገነዘበው ነው።
ስለሆነም የእምነት ነጻነት መከበርና የመንግስትና የሃይማኖት መለያየት ከመድበለ ዴሞክራሲ አንጻር ለዜጎች በጋራ መኖር የሚያበረክቱት አስተዋጽኦ በጣም የጎላ ነው። ኢህአፓ በተደጋጋሚ ባወጣቸው መጣጥፎቹ እንደገለጸው የሃይማኖት እኩልነት ሊረጋገጥና በአማኞቹም ተአማኒነት ሊኖረው የሚችለው የዜጎች ዴሞክራሲያዊና ሰብአዊ መብት ያለምንም ገደብ ተከብሮና ተጠብቆ የጋራ ሀገር ለጋራ ጥቅም የሚለው ስሜት ለሁሉም ዘንድ ተቀባይነት ሲያገኝ ብቻ ነው። ይህ እውን ሊሆን የሚችለው ደግሞ ደጋግሞ እንደተገለጸው የግለሰብ መብትና የወል መብትን ሚዛኑን በጠበቀ መልኩ ተግባራዊ በማድረግና ሁሉም ይህን መብት እንደ አይን ብሌኑ ለመጠበቅ ሲንቀሳቀስ ብቻ ነው። ማንኛውም የሃይማኖት እምነት በውስጡ የተስፋ፣ የፍላጎት፣ የይገባኛልና የመብት ጥያቄዎች የያዘ ሲሆን ማህበራዊ ህይወት የአኗኗር ዘዴዎች ላይ በሚያደርጋቸው ተጽዕኖዎች የተነሳ የሚያስከትላቸው አዎንታዊም ሆነ አሉታዊ ውጤቶች ይኖራሉ። ስለሆነም ማንኛውም ሃይማኖት ፖለቲካዊ አድማስ ያለው በመሆኑ የግል ብቻ ሳይሆን ይፋዊ ህዝባዊ ጠባይ ያለው ነው። ዴሞክራሲያዊነትን የተላበሰ የፖለቲካ ማህበረሰብ ደግሞ ይህ ሁኔታ የተለያዩ እምነቶች መኖራቸውንና ህብረተሰቡ መድበላዊነትን አንጸባራቂ መሆኑን እምብርት ባደረገ መልኩ እንዲከናወን የሚጠይቅ ነው። በዚህም የተነሳ እንደ ኢትዮጵያ በመሰሉ በርካታ የተለያዩ እምነቶች ባሉባቸውና የተለያዩ አመለካከቶችን የሚያስተናግዱ የፖለቲካ ምህዳሮች ሰፊ በሆኑባቸው ሀገሮች ውስጥ ሃይማኖት ህብረተሰቡ ውስጥ ካሉ ሁኔታዎች ጋር ተቻችሎ የሚንቀሳቀስበትን ሁኔታ ማዘጋጀትና ተግባራዊ ማድረግ የሚጠበቅና ተበክሮም የሚጠየቅ ነው። ለዚህም መሰረቱ በህብረተሰብ ውስጥ ያሉ የተለያዩ የአኗኗር ዘይቤዎች፣ የተለያዩ የፖለቲካ ራዕዮችና አመለካከቶች፣ የተለያዩ የሃይማኖት እምነቶች በመካከላቸው ሊኖር የሚገባው የእርስ በርስ ግንኙነት ሲቪላዊ እሳቤን በተላበሰና በመቻቻል መርህ ላይ የተመሰረተ የጋራ ስምምነትና መግባባት እንዲገነባ ካለ ጽኑ ፍላጎት የሚመነጭ መሆኑ ነው። በሃይማኖቶች መካከል መቻቻል ማለት ልዩነቶችን ማወቅና መረዳትን፣ የሃይማኖት ጽኑ እምነት እሳቤ ግዴታ ያለው መሆኑን መቀበልንም የሚጠይቅ ነው። ስለሆነም ነጻነትን የተላበሰ ህብረተሰብና የሃይማኖት እሳቤን ከምር የሚቀበል ግለሰብም ሆነ ቡድን ስለመቻቻል መርህ ከፍተኛ ንቃተ ህሊናን ሰንቆ መገኘት አብሮ ለመኖር መሰረታዊ ነው። ስለሆነም በህብረተሰብ ውስጥ ለሚነሱ ጥያቄዎችም ሆነ በህብረተሰቡ አባላት መካከል የጋራ መግባባት እንዲገኝ ውይይትን የሚጠይቅና የሚያስተናብር የበላይ ጠባቂ ሊሆን የሚችል ኃይል መኖር የግዴታ ነው። ሁሉም ዜጎች የፖለቲካ ኃላፊነታቸውን በአግባቡ እንዲወጡ የሚጠይቅና ይህንንም የሚያበረታታ፣ ሀሳቦችን በነጻ ያለምንም እንቅፋት የሚያስተናግድ ጤናማና ምቹ ምህዳር እና መሰረታዊ ተቋማትን የሚያዘጋጅና ተጠቃሚ የሚያደርግ ከዴሞክራሲያዊ ስርዓት ውጭ ሌላ ስርዓት የሚታሰበን አይሆንም። የመንግስትና የሃይማኖትን መለያየት መሰረት ያደረገ እና ዴሞክራሲያዊነትን የተላበሰ ህገ መንግስት ለግለሰብ መብትንና ለሰብአዊ ክቡርነት ዋስትና የሚሰጥ ነው። ስለሆነም የሃይማኖት ተቋማትም ሆኑ ማንኛውም ቡድን በግልጽ ሆነ በስውር ሃይማኖታዊ መንግስት ለመገንባት የሚንቀሳቀሱ ከሆኑ ይህ ድርጊት የእምነት ነጻነት ለመዳመጥ ዳር ዳር ከማለት ውጭ አይታይም። በማህበራዊ ሰላምና እድገት ላይ ጉዳት የሚያስከትል ነውና ተፈላጊም አይሆንም። የእምነት ነጻነት ዋስትና የሚያገኘው በይበልጥ መንግስትና ሃይማኖት ተለያይተው በሚገኙበት ሁኔታ ሲሆን ይህ ተግባራዊ በሆነበት ሁኔታ አማኞች በሃይማኖታዊ እምነታቸውን ለማስተማርም ሆነ ለማስፋፋት ያላቸው ነጻነትና መብት ይረጋገጥላቸዋል። በእኛ እምነት የእምነት ነጻነትን ዋስትና ሰጥቶ ሊያከብርና ሊያስከብር የሚችለው ዴሞክራሲያዊ መንግስት ሲሆን ይህ መንግስት ደግሞ ይሁንታውን የሚያገኘው ወይንም ማግኘት የሚኖርበት ከማንም ሌላ ኃይል ሳይሆን በአንድ ላይ ከሚኖሩት የህብረተሰቡ አባላት ብቻ ነው። መንግስት በሃይማኖት ጉዳይ፣ ሃይማኖት በመንግስት ጉዳይ ጣልቃ እንዳይገባ ለማድረግ የመንግስትና የሃይማኖት ተቋማት ተለይተው መዋቀርን የሚጠይቅ ነው። የሃይማኖት እምነት ግላዊ ስለመሆኑ ሃይማኖቶቹ ከሚያስተላልፉት መልእክቶችና በቅዱስ መጽሐፍቶቻቸው ላይ ከሰፈሩት አብይ ሐሳቦች በመጥቀስ መግለጽ የሚቻል ነው። የእምነት ጉዳይ በዋናነት ግለሰቡ በፈቃደኝነት በመቀበል ወይንም ባለመቀበል ላይ የሚያተኩር ነው። ይህ ሁኔታ ደግሞ የግለሰብ ውሳኔን የሚጠይቅ ከመሆኑም በላይ ግለሰብም ከፍተኛ አስተዋጽኦ እንዲያበረክት የሚገፋፋ ነው። ይህ ፈቃደኝነትና ግፊት ደግሞ አንድን ሃይማኖት የሚመለከት ብቻ ሳይሆን ሁሉም እምነቶችን የሚያካትት ነው። ስለሆነም እምነት ማንም በማንም ላይ ተጽዕኖ ሳያሳድር የሚከሰት የግለሰቡ ብቸኛ ጉዳይ መሆኑ መታወቅ ሲኖርበት ማንኛውም ዜጋ የትኛውን እምነት እንደሚያመልክና በዚህ እምነቱ ምን ለማድረግ እንደሚያስብ የግለሰቡ ውሳኔ ብቻ መሆኑን መቀበል ያስፈልጋል። ስለሆነም መንግስት በዚህ ጉዳይ የሚያገባው ነገር ጨርሶ አይኖርም። ባጭሩ እምነት በእያንዳንዱ ግለሰብ መብት ላይ የሚመረኮዝና የሚያነጣጥር በመሆኑ ይህ መብት ያለምንም ገደብ መከበር ያለበት ነው። የመድበለ ዴሞክራሲ መሰረተ ሐሳብም የሚያመላክተው ገለልተኛ የሆነ መንግስት ዜጎች ምንም አይነት ሃይማኖት፣ እምነትም ሆነ የርዕዮተ ዓለም ግብረገብነት አስተሳሰብ እንዲይዙ ጭነት የማያደርግ መሆኑን ነው። እንዲያውም መድበለ ዴሞክራሲ ማንኛውም ዜጋ የፈለገውን ለማሰብ፣ ለማመን፣ ተስፋ ለመሰነቅ፣ ለተግባር እንቅስቃሴው ደግሞ ሕሊናው በሚፈቅድለት መሰረት ስኬታማ ማድረግ እንዲችል ሁኔታውን ያመቻቻል። ይህ እንዳለ ሆኖ ዜጎች የትምህርት ተቋማትን በመጠቀም የተወሰነ እይታ ያለው እሳቤ እንዲስፋፋ ማቀንቀናቸው የሚታይ ነው። የተወሰኑት መንግስት በእነሱ እምነት ላይ ብቻ እንዲመሰረት፣ ሌላው ደግሞ ሳይንሳዊ መሰረት አለው ብለው በሚያምኑበት ርዕዮተ ዓለም እንዲገነባ፣ ሌላው ደግሞ ጨርሶውኑ ፍጹም ገለልተኛ እንዲሆን ይመኛሉ። እነዚህ አስተያየቶች ኃይልና ግዴታ ሳይታከልባቸው ለአጠቃላይ ሕዝብ የሚበጁና ብቸኛ ዘላለማዊ ሕይወትና የእውነት መንገድ አዋቂ ነን እስካላሉ ድረስ በህብረተሰብ ውስጥ ቢንሸራሸሩና ውይይት ቢደረግባቸው የሚጎዱ አይሆኑም። ኢህአፓ የአንድን ወገን ሃይማኖታዊ እሳቤ ለአጠቃላይ ሕዝብ ብቸኛ የህይወትና የእውነት መንገድ ነው የሚለውን አስተያየት አይቀበልም። ስልጣን በተቆናጠጠም ሆነ ለመቆናጠጥ በሚመኙ አካላት ቢቀርብ በጥብቅ የሚቃወመው ነው። በተመሳሳይ መልኩ ስልጣን ላይ ያለ ቡድን የራሱን አመለካከት ለህዝብ የሚበጅና ብቸኛ አመለካከት ብሎ በማወጅ ወይም ኃይልን መሰረት አድርጎ በህብረተሰቡ ላይ የሚያደርገውን ማናቸውም ተግባር እንዲሁ አጥብቆ ይቃወማል። ምድራዊው ህግ በአንድ ሃይማኖት ህግ ለመቃኘት የሚደረግ እንቅስቃሴ ጉዳትን የሚያስከትል ብቻ ሳይሆን መሰረታዊ የዴሞክራሲና የሰብአዊ መብቶችን የሚጻረርና ለመደራጀት መሰረት የሆነንና የማንነታችን መገለጫ የሚቃረን በመሆኑ አጥብቆ የሚቃወመው ነው። ሃይማኖት የግል ጉዳይ ብቻ ሳይሆን ህብረተሰባዊ ይዘትንም የሚላበስ ነው። መንግስት ከተወሰነ የሃይማኖት እምነት ጋር ራሱን ማጣበቅ አይገባውም። መንግስትና ሃይማኖት ከተዋሃዱ፣ በሌላ አነጋገር መንግስታዊ ሃይማኖት ከተገነባ የግለሰብ ነጻነት ይደፈጠጣል። የማንኛውም ህብረተሰብ አባላት በሃይማኖት እምነት፣ በርዕዮተ ዓለም፣ በአስተሳሰብ የተለያዩ አቋሞችን ሊያንጸባርቁና ሊለያዩም ይችላሉ። እነዚህ ልዩነቶች የችግር ምንጭ እንዳይሆኑ አርቆ አስተዋይነት በተሞላበት ሁኔታ ተቻችሎ ለማኖር መድረኩን ዴሞክራሲያዊነትን ማላበስ እንጂ በፍላጎት በማግባባት ቀርቶ ኃይልን ተመክቶ ተግባራዊ ለማድረግ ቢሞከርም የሚቻል አይሆንም። ፍቱን መፍትሄ ተብሎ የሚገመተውና በተለያዩ አገራት ከተገኙት ተመክሮች ለመገንዘብ እንደሚቻለው ሃይማኖትን ከማህበራዊነቱ ወደ ግል መድረክ መግፋት ሳይሆን መንግስት የአንድ እምነት ጥገኛ እንዳይሆን መከላከል ነው። ጥገኛ ያልሆነ መንግስት ዋነኛ ተግባር የሃይማኖት ብዙሃንነትን ማክበርና ማስከበር ነው። የወያኔ አገዛዝ በሃይማኖት ተቋማት ውስጥ ጉዳይ እጁን በጥልቀት ማስገባቱ ብቻ ሳይሆን በተቋማቱ ውስጥ ሰግስጎ ባስገባቸው ካድሬ ካህናትና ሐጂዎች፣ ኢማሞች አማካይነት የምዕመናኑን መብት እና የተቋማቸውን ነጻነት በመጋፋት ክፉኛ የመብት ጥሰት እያደረገ ይገኛል። የሙስሊሙ ዜጎችን ለማፈን ኃይል ተጠቅሟል። ቅጥረኞቹንም አሰማርቷል። ክርስቲያኑን አስፈራርቶ ለከይሲ ተግባሩ መጠቀሚያ ለማድረግ ያልጣረው የለም። በ2006 ዓ.ም በአንዋር መስጊድ በምዕመናኑ ላይ የወሰደው አሰቃቂና ዘግናኝ እርምጃ የሚረሳ አይደለም። ስለሆነም በእነዚህ ሃይማኖት ተቋማት ውስጥ በአገዛዙ አማካይነት በመሪነት የተቀመጡት ግለሰቦች ለፈጣሪያቸውና ለሕገ ሃይማኖታቸው ሳይሆን ለአገዛዙ ታማኝ አገልጋይ ሆነው በምዕመናኑ ትከሻ ላይ ሳይወዱ በግድ ተቀምጠውባቸው በርካታዎች ለስቃይ ሰለባነት ተዳርገዋል። ሃይማኖታዊ ተልዕኳቸውን ለምዕመናኑ በተገቢው ደረጃ ለማበርከት ባለመቻላቸው እየቀረበባቸው ያለው ተቃውሞ ግለቱ በየጊዜው እየጨመረ ይገኛል። የወያኔ አገዛዝ የሃይማኖት ተቋማትን በውስጣቸው ጉዳይ እንዳሻ ጣልቃ መግባት ብቻ ሳይሆን ለሱ ፖለቲካ መገልገያ ሲያደርግ በተደጋጋሚ የታየ ነው። በዚህ በኩል በተለይ የክርስትናና የሙስሊም መሪዎችን በየመገናኛ ብዙሃን በማቅረብና ሰፊ ጊዜ በመስጠት አገዛዙ እየተከተለ ያለው ሁኔታ ተገቢና ትክክል መሆኑን በተደጋጋሚ እንዲሰብኩላቸው አድርጓል። በተለይ ከካድሬነት ባልተለየ ሁኔታ የሚደርስበትን ተቃውሞ ለመከላከልና የትግሉን አቅጣጫ ለማስቀየር ከተወሰኑ ወራት በፊት የኢትዮጵያ የሃይማኖት ተቋማት ጉባኤ በማዘጋጀት ምዕመናኖቻቸው ሆኑ በአጠቃላይ ሕዝብ ሊከተለው የሚገባ የማሰልጠኛ ምዕራፍ በማዘጋጀት እየተንቀሳቀሰና እየተሰማራ ይገኛል። በራሱ ሙሉ ቁጥጥር ስር ያደረጋቸውን የፕሬስ ተቋማት ብቻ ሳይሆን ህዝባዊና ሲቪላዊ ድርጅቶችን ሁሉ ሳይወዱ በግዴታ መጠቀሚያ አድርጓቸዋል። አገዛዙ በህዝቡ ዘንድ ተቀባይነትን ማጣቱ በመጠነ ሰፊ ፕሮፓጋንዳ ሊሸፍን እያደረገ ያለው እርምጃ ለጣልቃ ገብነቱ ከበቂም በቂ ምስክር ነው። ይህ የአገዛዙ እኩይ ተግባር የሃይማኖት ተቋማትን ነጻነት ገፎ የሚጥል፣ በይቅርታ ሊታለፍ የማይችልና የሚወገዝ የመብት ድፍጠጣ ተግባር ነው። የኢትዮጵያ ሕዝብ ለሃይማኖቱ ቀረቤታ ያለው መሆኑን ክብር በመንፈግና ምንም አይነት ዕውቀት የሌላቸውን የፖለቲካ ካድሬዎች በሃይማኖት ጉዳይ ሰግስጎ ምዕመናንን በማዋከብና ወዳልሆነ አቅጣጫ መግፋት ከወንጀልም ወንጀል መሆኑ ሊታወቅ ይገባል። በትግል መታረም የሚኖርበት ሁኔታ መፈጠር አለበት እንጂ በቸልታ የሚታለፍ አይደለም። በዚህም ምዕመናኑ ሆኑ አገር ወዳዶች የበኩላቸውን ጥረት ማድረግ ይገባቸዋል። ይህ የወያኔ አገዛዝ የመብት ረገጣ ስልጣን ከመያዙ በፊት የነበረ መሆኑ የእንቅስቃሴው ታሪክ ይመሰክራል። በግልም ሆነ በክርስትና እምነት ተከታዮች ላይ ብቻ ሳይሆን በአጠቃላይ ያራምድ የነበረው ፖሊሲ ባልተቀበሉና ለሱ ባላጎነበሱ በርካታ የትግራይ ተወላጆች ላይ የፈጸመው አሳዛኝና አሰቃቂ ግፍና በደልም ከቶም የማይረሳ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሁለት ተከፍላ አንዱን በአገር ቤት ሌላኛውን ደግሞ በውጭ ሀገር ሁለት ፓትርያርኮችን ለማስተናገድ የተገደደችበትና እስካሁን ድረስም ችግሩ መፍትሄ ሳያገኝ የቆየበት ምክንያት አገዛዙ የጣልቃ ገብ እጁን በስፋት በማስገባቱ ነው። የወያኔ አገዛዝ በዚህም ብቻ ሳይወሰን በተለይ በውጭ ሀገር ያሉ ቤተክርስቲያናት በጎጥ በመከፋፈል በካድሬዎቹ አማካይነት በስፋት የሚያደርገው እንቅስቃሴ በየቦታው የሚታይና የሚደመጥ ነው። ፖለቲካና ሃይማኖት ሳይደበላለቁ በየመስኮቻቸው ሊሰሩ ይገባል የሚል የጸና እምነት ያለው ኢህአፓ ሃይማኖት የግል ነው፣ አገር የጋራ ነው በሚልም መንግስትና በሃይማኖት ተቋማት ሊኖር የሚችለውን ግንኙነት አስመልክቶ የወያኔን አገዛዝ ድርጊት አጋልጧል። የሃይማኖት ተቋማትን በበኩላቸው ከአምልኮ አስተምህሮቻቸው ባሻገር ለምዕመናኑ ደህንነት፣ ለደህንነታቸው በአጠቃላይም ለሕዝብ በሚችሉት ሁሉ ጠበቃ ሆነው እንዲቆሙ አበክሮ ቀስቅሷል። በዜጎች ላይ በደሎችና ብዝበዛዎች ሲከሰቱ ዜጎች ተቃውሞ እንዳያሰሙ በተደጋጋሚ የከበረ ጥሪ ሲያስተላልፍ የቆየ መሆኑም የሚታወስ ነው። በተለይም በአገዛዙ የደህንነት ጠባቂዎች የሚደርስባቸውን ድብደባና እርግጫ ለመሸሽ ሲሉ በአዲስ አበባ ቤተክርስቲያንን ተጠልለው የነበሩ ዜጎች በኃይል ማስወጣትና ለእስር እንዲዳረጉ መዳረግም ትክክል አለመሆኑን በመግለጽ እንዲሁ ካህናት ለምዕመናን ደህንነት መቆም ሲገባቸው አለመቆማቸው ስህተት እንደነበረና መታረም የነበረበት መሆኑን አክብሮት በተሞላበት መልክ አቤቱታውን መግለጹም የሚረሳ አይደለም። ከዚህ መልእክት ጋር የሕዝብን ሰላም የነሱ የወያኔ አገዛዝ አስከፊ ተግባሮችን አጥብቀው እንዲያወግዙም አበክሮ ጠይቋል። በሕዝብ ላይ የሚደርስ በደልን በመቃወም ለሚያከናውኑት አኩሪ ተግባር የህብረተሰቡ ሙሉ ድጋፍ ሊጠይቁ የሚገባቸው መሆኑን ከመጠቆሙም በላይ ኢህአፓ በዚህ በኩል ምንጊዜም ከጎናቸው የሚቆም መሆኑን አስምሮበት መልእክቱን ሲገልጽ ቆይቷል። ከተመክሮ እንደሚታወቀው የሃይማኖት ተቋማት ለተከታዮቻቸው ጠበቃ ሊቆሙ የሚችሉት የመንግስትን ተግባር እንዳለ በመደገፍ ሳይሆን ከአገዛዙ ተለይተው የራሳቸውን ጉዳይ በራሳቸው ለማስተዳደር ነፃ ሆነው ሲደራጁ በመሆኑ በዚህ ሐሳብ ላይ የበኩላቸውን አስተዋጽኦ እንዲያበረክቱ በተደጋጋሚ ቀስቅሷል፣ አስተምሯልም። እምነት ስሜትን ኮርካሪ ናትና በእምነቱ የሚጸና ሕይወትን ለመስዋዕት ለማቅረብ እምነቱ ለዚህ የሚያስፈልገውን የመንፈስ ውስጣዊ ኃይልና ብርታት የሚሰጥ በመሆኑ በንጹህ ልቦና ማየትን የሚጠይቅ ነው። ለዚህም ነው ሃይማኖትና መንግስት ተለይተው እንዲዋቀሩ ማድረግ መሰረታዊ የሚሆነው። ይህ ማለት ደግሞ ፍጹም ጸረ ሃይማኖት ሆኖ እምነትን ከፖለቲካው መድረክ ማጥፋት ማለት አይደለም። ይልቁንም በሃይማኖቶች መካከል የተዛባ ልዩነትን በማጥፋት እኩልነትን በመካከላቸው ለማስፈን ነው። ሃይማኖትና ፖለቲካ ተለያይተው እንዲዋቀሩ የማድረግ መርህ ጽንስ የሚመሰረተው በዚሁ በእኩልነትና በግለሰብ መብት መከበር ላይ ነው። የሃይማኖት እምነት ተልእኮን በሚመለከት እንደ ተቋም በህብረተሰብ ውስጥ ሊያበረክት የሚችላቸውን አስተዋጽኦ በሚገባ መገንዘቡ በሃይማኖትና በፖለቲካ መካከል ሊኖር የሚችለውን ግንኙነት በጥሩ መሰረት ላይ ለመገንባት የሚረዳ ነው። የመለያየታቸውና የመተባበራቸው ሂደት ከተለያዩ አገሮች ተመክሮ ለመረዳት እንደሚቻለውም ወርድና ስፋቱ ከሀገራችን የባህልና የአኗኗር ሁኔታ ጋር በሚጣጣም መልኩ ማደራጀትና መገንባት ወሳኝ መሆኑን መጥቀሱም ከዚሁ አንጻር አግባብነት ያለው ነው። ከዛሬ 20 ዓመት በፊት ግሎባል ካፒታሊዝም በአሸናፊነት ወጥቶ ዓለምን በሱ ቅኝት ለመምራት እየተፍጨረጨረ ባለበት በአሁኑ ወቅት በዓለም አቀፍ ደረጃ የመንግስትና የሃይማኖት መለያየት ጽንሰ ሐሳብ እየተሸረሸረና የአስተሳሰብ ለውጥ እየተከሰተ መሆኑንም የምንመለከተው ነውና በጥልቀት ማየቱም አግባብነት ያለው ነው። የወያኔ አገዛዝ ስለ ፍትህ፣ መልካም አስተዳደርም ሆነ ስለ ዴሞክራሲ የሚያነሆልሉ አረፍተ ነገሮችንና አንቀጾችን እየደረደረ ህዝብን ለማታለል እንደሞከረ ሁሉ ሃይማኖትንም በሚመለከት መንግስትና ሃይማኖት የተለያዩ ናቸው፣ መንግስታዊ ሃይማኖት አይኖርም፣ መንግስት በሃይማኖት ጉዳይ ጣልቃ አይገባም፣ ሃይማኖትም ከፖለቲካ ይርቃል የተባለውን በግልጽም ሆነ በስውር እንደ ሌሎቹ የህግ አገዛዞቹ አንቀጾች ጥሶ ጣልቃ በመግባት ሁሉ ነገር በራሴ ሙሉ ቁጥጥር ስር ካላደረግኩ በስልጣኔ ለመቆየት አልችልም የሚል አባዜ የተጠናወተው በመሆኑ የሃይማኖት ተከታዮችን እርስ በርስ የሚያጋጭ ተግባር እየፈጸመ ይገኛል። በተወሰነ ደረጃም አልተሳካለትም ለማለት አያስደፍርም። የወያኔ በሽታ ኢትዮጵያዊ ችግሮቻችንን በኢትዮጵያዊ ዓይን ለማየትና በህዝቡ ፍላጎት መሰረት መፍትሄ ለመስጠት ከመጀመሪያውኑ የተመሰረተበት ራዕዩ የሚፈቅድለት አለመሆኑ ነው። በአፄ ኃይለ ሥላሴ ያገዛዝ ዘመን በወረቀት የሰፈረ የእኩልነት መብት የነበረ ቢሆንም በተግባር ባለመረጋገጡ ህዝብ በስርዓቱ ላይ አምጾ ሊያስወግደው ችሏል። በዚያን ወቅት የሃይማኖት እኩልነትና የመብት መረጋገጥ አለመኖሩን በመቃወም የእስልምና እምነት ተከታይ የሆኑ ዜጎቻችን የተቃውሞ ሰልፍ ባደረጉበት ወቅት የክርስትና እምነት ተከታይ ዜጎቻችን አብረው ከጎናቸው በመቆም ለስርዓቱ መውደቅ የበኩላቸውን አስተዋጽኦ ማበርከታቸው በታሪክ ማህደራችን በህዝባችን አጥንት የታጠረና በደም ቀለማቸው የተጻፈ ምንጊዜም የማይረሳ አኩሪ ቅርሳችን ነው። ይህ ክስተት በአሁኑ ወቅትም የማይደገምበትና ሌላ የጀግንነት ታሪክ የማይጻፍበት ምንም ምክንያት አይኖርም። የሚያግደውም ኃይል ሊኖር አይችልም። ኢህአፓ የኦርቶዶክስና የእስልምና እምነቶች በኢትዮጵያ በህብረተሰባችን ውስጥ በባህልም ሆነ በወጋችን ስር መሰረት የጣሉ መሆናቸውን ይገነዘባል። ስለሆነም እነዚህ እምነቶች በህዝባችን ውስጥ የጣሉትንና ያሰፈሩትን ተጽዕኖ በግልጽ የሚያየው ነው። ከዚህ በመነሳት ግን ማንኛውም የእምነት ተቋም በህብረተሰባችን ውስጥ ከተግባር ላይ እየዋሉ ባሉት እሴቶች ብቸኛ የመተርጎም የበላይነት አላቸው ማለት አይደለም። ሁሉም እሴቶች በህብረተሰቡ አባላት በሞላ ተቀባይነት ለማግኘትም ሆነ ላለማግኘት በቀን ተቀን ተግባራት በመዳሰስ ሊፈተሹና ሊጠኑ የግድ ይላል። በተመሳሳይ ሁኔታም ፖለቲካው ስለ እሴቶች ብቸኛ የመተርጎም ስልጣንም ሆነ ስለ እምነት ይዘት አቅጣጫ ሰጪ ሊሆን አይገባም። ኢህአፓን ከወያኔና ከመሰሎቹ የሚለይበት አንዱ ነጥብም ይኸው ነው። ኢህአፓ የመመስረቱ ዋና መነሻ አንዱ ነጥብ የዴሞክራሲና ሰብአዊ መብቶች አለመከበር እንደመሆኑ መጠን ለእነዚህ እሴቶች መከበር ሲታገል ከቆየውና አሁንም እየታገለ ከሚገኘው የክርስቲያንና የሙስሊሙ ማህበረሰብ በአጠቃላይ ከታጋዩ ህዝባችን ጎን መቆምና በግንባር ቀደምትነት መሰለፍ ግዴታው ነውና አሁንም እንደ ቀድሞ ከጎናቸው በመቆም በጽናት ይታገላል። ደጋግሞ እንደገለጸውም የዜጎቻችን መብት ያለምንም መሸራረፍ ሊከበር የሚችለው በጋራ የሁሉንም ዜጋ መብት የሚያስከብር ነጻነትን የተላበሰና በሱ መርህ ላይ የሚመሰረት ዴሞክራሲያዊ ስርዓት ተገንብቶ ህዝብ የስልጣን ባለቤትነቱ በገቢር ሲያረጋግጥ ብቻ ነው። ከዚህ ውጭ ያለው ጉንጭ አልፋ ትረካ ነው። የሃይማኖት ነጻነትና እኩልነት በተግባር ይረጋገጥ። የኢትዮጵያ ህዝብ ያሸንፋል።
ዛሬም ለቆጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቀድሞ ለፋሽስቶች
አላጎነበስንም፣ እንበረከክን።
ዛሬም ለቆጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መቃይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ፣ ዓላማው በጥናት በግልጽ የተጻፈ፣ ለፍትህ የቆመ በደልን የጠላ፣ የጨለማው መብራት የእውነት ብርሃን ፋና፣ እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው።